ማርያም የልብን ሐዘን ታቀላለች። ድምጻችሁ ማርያም የልብን ሐዘን ታቀላለች። የልብን ሐዘን የልብን ሐዘን የልብን ሐዘን የልብን ሐዘን ታቀላለች። ማርያም ሐዘነ ልቡና ታቀልል። ማርያም ሐዘነ ልቡና ታቀልል። ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ታቀልል።
ሰው እየሰረቀ ይሞታል። ሰው ኃጢአት እየፈጸመ ይሞታል። ሰው እየዋሸ ይሞታል። ሰው ያልተፈቀደለትን በወንጌል ያልታዘዘውን እያደረገ ይሞታል። እነዚህ ግን እኔን ያለ ቢኖር መስቀልን ይሸከም ከኋላ የሚከተል መስቀሉን ተሸክመው ጌታ የፈቀደላቸው ቦታ አንብር መስቀልየ በዲበ መስቀል ባላት እግዚአብሔር ምድሪቷን ሳይቀር በመስቀል አምሳል ወደ ፈጠራት ቦታ ገና በስነ ፍጥረት ተመልከቱ። ምድር የተፈጠረችው እንግዲህ ምንም ሳይፈጠር ነው አይደል? ሰማይና ምድር ናቸው አለ መጀመሪያ የተፈጠሩት። እግዚአብሔር ገና ያኔ ምድሪቷን ሲፈጥር ግሼን ደብረ ከርቤ በአምባሰል ተራራ ላይ መስቀልያ አድርጎ ነው የፈጠራት ቦታዋን በጥበቡ ማለት ነው። ዛሬ ያ ግማደ መስቀሉ ያለበት ሁላችንም በዓለ መስቀልን እዚህ አክብረናል። እነሱ ግን በዓለ መስቀልን ከመስቀሉ ቦታ ከተራራው ከመስቀሉ ተራራ ወጥተን እናከብራለን። በረከት አግኝተን እንመጣለን። ጊዜው ክፉ ነው። እነዚህ ግን ለነፍሳቸው ለስጋቸው ያደሩ ለስጋቸው ያደሩ ሳይሆን ለነፍሳቸው ያደሩ በስጋቸው ብንሞትም እንሙት ብለው ተወራርደው እግዚአብሔርን ከፊት አድርገው የተጓዙ ናቸው። ብዙዎቹም በሰላም ተመልሰዋል። እነሱ ግን የጽድቅ ከተማ ደርሰው ወደ ኃጢአት ከተማ እንዳይመለሱ ጸልዮ ይሆናል። ማን ያውቃል? እግዚአብሔር ከዚህ ሊጠብቋቸው ይሆናል። ዛሬ እስቲ እኛ ዘመኑን ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁት ነው አለ የሚለው። ዘመኑን እስቲ እንዋጀው። ፍቅር አለ እንዴ? መከባበር አለ እንዴ? አብሮነት አለ እንዴ? ትዕግስት አለ እንዴ? አብሮ መብላት አብሮ መጠጣት አለ እንዴ? የለም። በዚህ ዘመን ምኑ ነው እንደው ለመኖር የሚናፍቅ ሰው አለ እንዴ? በዚህ ጊዜ ክብር የሌለበት ዘመን ላይ ምቀኝነት፣ ክፋት፣ ዘረኝነት፣ ጎጠኝነት፣ በቋንቋ በነገድ መለያየት፣ መገዳደል ይሄ በሰፈነበት ጊዜ ለመኖር ምን ያስመኛል? መኖሩን እኮ የምንመኘው ከቤታችን ወጥተን በጎ ነገር ስናይ ነው። ከቤታችን ወጥተን ጥሩ ነገር ሲገጥመን ነው። አንዱ አንዱ ሲገፋ ነው የምናየው። አንዱ አንዱ ሲገል ነው የምናየው። አንዱ በአንዱ ላይ ሲዝት ነው የምናየው። ጉልበት ያለው ጉልበት የሌለውን ሲያደቀው ነው የምናየው። የትኛው ነው የሚያስመኘው? ለዚህ ነው ነቢዩ ሆሴ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይጠግነናል ይላል። በኃጢአት ተሰብረናል፣ በበደል ተሰብረናል፣ በጎጠኝነት ተሰብረናል፣ በምቀኝነት ተሰብረናል። እንደው ተውት፣ በስጋ ያልተወለደው ተውትና በስጋ የተወለደ ዘመድ ለዘመዱ እንኳን ዛሬ ጉድጓድ ይቆፍራል። እስከ መቼ ነው የምንገፋፋው? እስከ መቼ ነው ቋንቋ እንቅፋት የሚሆንብን? እስከ መቼ ነው ጎሳችን የሚበልጥብን? ማን ነው በብሔሩ ፈልጎ የተወለደው? ማን ነው ከዚህ ምርጥ ዘርስ የምንለው የትኛው ነው? ምርጥ ዘር ከእግዚአብሔር ጋር የሚኖር ትውልድ ብቻ ነው። እንደ እግዚአብሔር ጊዜ እንኑር። እነዚህ ወጣቶች ገና አልሮጡም፣ ገና አልጠገቡም። ገና ራዕይ ነበራቸው። ገና ብዙ ነገር ለቤተሰቦቻቸው ሊቆሙ ሊደርሱ ህልም ነበራቸው። ነገር ግን እኛ ያልነው አይደለም እግዚአብሔር ያለው ነው አለ የሚሆነው። ሁሌ ማን ይቅደምልን? እግዚአብሔር ይቅደምልን። ወገኖቼ ሀሳባችሁን አታስቀድሙ።
ሌሊት ተኝታችሁ ጸልያችሁ ወይም በህልም ያያችሁትን አታስቀድሙ። ማን ይቅደም በሕይወታችሁ? ሁል ጊዜ እግዚአብሔር ይቅደም። እግዚአብሔር ከቀደመ የሚጎል ነገር የለም። እግዚአብሔር ከፊት ከሆነ የሚያስፈራ ነገር የለም። ብዙ ጊዜ ሐሳባችን ከፊት ይሆናል፣ እግዚአብሔርን ከኋላ እናደርጋለን። ሐሳባችን ሳይሳካ ሲቀር ዞር እንላለን። ወደ ማን? ወደ እግዚአብሔር። መጀመሪያ ነው ወደ እግዚአብሔር አንተ ቅደምልን ማለት ወገኖቼ። ማን ይቅደምልን? መንገዳችን ማን ይቅደምልን? እግዚአብሔር ይቅደምልን። እነዚህ ልጆች በእውነት ከበጎ ቦታ ነው የተጠሩት፣ ከጽድቅ ቦታ ነው የተጠሩት፣ ከጻድቃን ከተማ ነው ወደ ጻድቃን ከተማ የተሸጋገሩት። ይህን የምድር ርኩሰት ማየት እግዚአብሔር አልፈቀደላቸውም። ዛሬ እኛ እዚህ ውስጥ ሆነን እውነት እንደው ማን ነው እስቲ በቤቱ ቁጭ ብሎ ተኝቶ ጸልዮም በጎ ነገር የሚታየው ሰው አለ ወገኖቼ? በጎ ነገር የሚመኝ ሰው አለ? ልንመኝ እንችላለን፣ ግን ይሳካልናል? ለምን ይመስላችኋል? ርቀናል፣ ከእግዚአብሔር በብዙ ነገር ርቀናል፣ ተለይተናል፣ ባዶዎች ነን። ንቡ ከውስጡ የወጣ ቀፎና ንቡ ውስጥ ያለው ቀፎ እኩል ነው እንደ ግርማ ሞገሱ? ያ ያስፈራል አይደለ? ንቡም ቢወጣ ይናደፋል። ባዶ ቀፎ ስታዩስ ያስጠላላል። ዛሬ ሁላችን እኮ ከብዙ ነገር ባዶ ሆነናል ወገኖቼ። ከፍቅር ባዶ ሆነናል። ከትህትና ባዶ ሆነናል። ለዚህ ነው ነቢዩ ሆሴዕ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱ ይጠግነናል። እግዚአብሔር ይጠግነን ወገኖቼ። በኃጢአት ተወድቀናል፣ በበደል ወድቀናል፣ በክፋት ወድቀናል፣ በትዕቢት ወድቀናል፣ በብዙ ነገር ወድቀናል። ነገር ግን ነቢዩ ምን አለ? ኑ ወደ እግዚአብሔር እንመለስ፣ ወደ እሱ ይመልሰን ወገኖቼ። እንደ ወንድሞቻችን በጎ ነገር አድርገን በጽድቅ ከተማ ላይ ዘምረን አገልግለን ስለ መስቀሉ ፍቅር እልል ብለን ደስ ብሎን ከመላእክት ጋር አብረን ዘምረን እንዲህ እንደነሱ እንድንጓዝ እግዚአብሔር ይፍቀድልን። ወንድሞቻችን አልሞቱም። ከሞት ወደ ሕይወት ወደ ዘላለም እረፍት ነው የተሸጋገሩት። ለነሱ ሞት አይደለም፣ ሞት አይደለም። ስለዚህ ልክ ቅድም ትንሣኤ ዘለክብር አለ፣ ትንሣኤ ዘለሐሳር አለ። የክብር ትንሣኤ በጎ የሰራን፣ ንስሐ የገባን፣ ተንበርክከን ዝቅ ብለን አበስኩኝ፣ ገበርኩኝ፣ ፈጽሜያለሁ፣ ክፉ ነኝ፣ በጎ አገልጋይ አይደለሁም፣ በደለኛ ነኝ፣ ኃጢአተኛ ነኝ ስንል ያኔ ትንሣኤ ዘለክብር እንነሳለን። እግዚአብሔር የሰጠውን እግዚአብሔር ወሰደ። ኢዮብ እንዲህ አለ ያለ እግዚአብሔር ወሀበ እግዚአብሔር ነሥአ፣ እሱ ሰጠ እሱ ወሰደ ነው። አሁንም ለእግዚአብሔር አስራት ተሰጥተዋል። እነዚህ ልጆች እንቁ የቤተ ክርስቲያን ልጆች ነን። ቤተ ክርስቲያን በእነዚህ ትኮራለች። ሰማዕታት ናቸው። ጽድቅን እንደ ክብር ተጎናጽፈው ያለፉ ልጆች ናቸው። በረከታቸው ይድረሰን ነው የምንለው እኛ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን ይህችን ቀን ያሳየን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን ይህችን ቀን ያሳየን እግዚአብሔር ይመስገን። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው ከሞት የተረፍነው በሉ። እናመስግነው፣ እናመስግነው ከሞት የተረፍነው። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው ከሞት የተረፍነው። ድምጻችሁ። ከሞት የተረፍነው። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። የመጨረሻ። እናመስግነው፣ እናመስግነው ከሞት የተረፍነው። ድምጻችሁ።
ከሞት የተረፍነው ስቡሐ ዘተሰብሐ ስቡሐ ዘተሰብሐ።
እንሞታለን፣ የማይቀር ነው። እግዚአብሔር ያዘጋጀልን እቺ ስጋ የምትቀየር ነች፣ በሞት ትቀይራለች። እቺ ነፍስ ያስከበረችን ያቆመችን የምትናገረው ቅድም ያልነው የሚበርደው የሚቀዘቅዘው ነፍስ የምትባል ነገር በውስጣችን ሳለች ነው። እቺ ነፍስ ከስጋ ስትለይ በድን ነው ምንሆን። ነፍሱ ከስጋው ተለይታ የሞቀው የበረደው የቆመ የተኛ የተነሳ የለም። ሞት የምትባል ስትመጣ ሕይወት ትለያለች። ከዚህ ከአካላዊ ስጋችን፣ ከዚህ ከጠፊ ስጋችን፣ ከዚህ ከበስባሽ ስጋችን ትለያለችና እኛ በድን ነው የምንሆነው። በድን እንሆን እንጂ በኋላ በትንሣኤ ዘጉባኤ በአዲስ ትንሣኤ በአዲስ ተፈጥሮ ሁላችን እንነሳለን። ስንነሳ ሕይወት ይመለስልናል። ስለዚህ ከእንስሳት ተለይተን ምንነሳ፣ ከመላእክት ተነስተን ደግሞ ከተነሳን በኋላ ማንሞት፣ አንድ ጊዜ እንሞት እንችላለን፣ ሁለተኛ ግን አንሞትም። ስለዚህ ሞት አለብን በሁላችን ላይ ከትናንትናው ከዛሬው ቀድሞ ደግሞ በእጃችን ከያዝነውና ከምተነፍሰው ትንፋሽ በላይ የቀረበን ሞት የሚባል ወዳጅ አለ። ሁሉ ሰው ወደ ሞት ይሄዳል። አምላካችን እግዚአብሔር ለሁላችን እድሜና ጤና ያድለን። ጥያቄያችን አያበቃም፣ ፍላጎታችን አያበቃም። ብዙ ብናደርግ ማግባት፣ መዳር፣ መማር፣ መኳል ብዙ ስሜት አለ። እየሞትን እንኳን የምናስበው እሱን ነው። ሞታችን ትዝ አይለንም። እየሞትን እያንቀላፋን እንኳን ትዝ የሚለን ብንኖር ነው። የስጋ ሞት እንዳለ አምነናል። ነፍስ ደግሞ ትሞታለች። እቺ ቅድም ያልኳችሁ እግዚአብሔር በስትንፋስ ሕያው ነፍስ አድርጎ የፈጠረች ሞት ነፍስ በውስጣችን ያለችው ወደ እግዚአብሔር ስትሄድ ቦታ አላት። ሁለት ቦታ፣ አንደኛው የህይወት ቦታ ነው። ከመላእክት ጋር ዝማሬ ነው። ነጭ ለብሳ ማሸብሸብ ነው። ዘንባባ ዝጣፊ ይዛ ለበጉ የሆነውን ቅኔ መቀኘት ነው። ይሄ ህይወት ነው፣ የነፍስ ህይወት ነው። ነገር ግን ወደ ሲኦል ከወረደች ከአጋንንትና ከሰራዊት ጋር ባለው ጥርስ ማፋጨትና በክፉዎች ጋራ መደመር ሞተ ነፍስ ይባላል። ይሄ ሞተ ነፍስ ከባድ ነው። ከስጋ ሞት በላይ የሚያስፈራው ይሄ የነፍስ ሞት ነው። በምድርም ሳንኖር በሰማይም ደግሞ ያለ ጥርስ ማፋጨትና እሳት የማይጠፋ በሲኦል መቃጠል፣ ይሄ ነው የነፍስ ሞት። አምላካችን እግዚአብሔር ከዚህ ሞት ሁላችን ይሰውረን። ወንድሞቻችን ከሞተ ነፍስ እግዚአብሔር አምላካችን ይሰውረልን። ይሄ ሞት ከእግዚአብሔር መራቅ ነው። ሞታ ለነፍስ ርሒቅ እምእግዚአብሔር፣ የነፍስ ሞት ከእግዚአብሔር መራቅ እንደሆነ ሁሉ ቆሞ ደግሞ የሞተ ሰው አለ። እስቲ ፈትሹ ራሳችሁን። አላችሁ ሞታችኋል። እኔ አለው ሞቻለሁ። ምን ነው ለመሞት? እግዚአብሔር የማይፈራ ሰው በቁሙ የሞተ ነው። ወንድሙን የማያከብር ሰው በቁሙ የሞተ ነው። እግዚአብሔርን ቦታ የማይሰጥ ሰው፣ ሰንበትን የማያከብር ሰው፣ ፈሪሃ እግዚአብሔር የሌለው ሰው እርሱ በቁሙ የሞተ ነው። ንስሐ የማይገባ ሰው በቁሙ የሞተ ነው። በሕይወታቸው ዘመን ሁሉ ቢያንስ በዘመናቸው ሁለት ቤተክርስቲያን የሚሄዱ ሰዎች አሉ ተብሏል። ሁለት ቤተክርስቲያን የሚሄዱ፣ አንደኛው ቤተክርስቲያን የሚሄዱት ክርስትና ሊነሱ ክርስትና እናታቸው አዝላቸው የሚሄዱ ሰዎች አሉ። ስንት ቀራቸው? አንዱን ሄደዋል። ስንት ቀራቸው? አንደኛው ደግሞ መጨረሻው ደግሞ እድርተኛ አዝሏቸው ለፍታት የሚሄዱ ሰዎች አሉ። ከዛ ውጭ ቤተክርስቲያን የማያውቁ ሰዎች አሉ። ይሄ ነው ሞት ማለት፣ እግዚአብሔርን አለመፍራት፣ አለማክበር። እኛ አሁን የእነዚህ ወንድሞቻችን ሕይወት ስናስብ በብዙ ትርጉም ተረጎም ይችላል። እኛ ግን የመላከ ሞት ድርሻው መውሰድ ነው፣ ነፍስን ከስጋ መለየት ነው። ጥያቄ አለ። የት አገኘሃት ተብሎ ይጠየቃል። መላከ ሞት ይህን ነው ከየት ነው ያመጣሃት? አንድ አባት እድሜያቸው 70 ዘመን አልፏል። ይማራሉ። አትሮንስ ስር ሂደው ቁጭ ብለው ይማራሉ ትምህርት። አሁን እሱ የትኛው የሚመለከቱት ተምረው ምን ለመሆን ነው? ሁል ጊዜ እግዚአብሔር ስሙ ሲጠራ ከመድረኩ አይጠፉም፣ ከአውደ ምሕረቱ አይለዩም። ምን ፈልገው ነው አሁን የሚማሩት? ጳጳስ ሊሆኑ ነው? ቄስ ሊሆኑ ነው? ምዕመን ሊሆኑ ምንድን ነው የእርሱ አሁን ሀሳቦት ሲባሉ ምን አሉ? አይ መልአከ ሞት ሲወስደኝ ከየት አመጣኸው ሲባል ከቤተ ክርስቲያን እንዲለኝ ነው። ከቤተ ክርስቲያን እናገኘሁት። ምክንያቱም ከጠጅ ቤት የሚጠሩ አሉ፣ ከጫት መደብ የሚጠሩ አሉ፣ ከዝሙት ቤት የሚጠሩ አሉ፣ ከኃጢአት ቦታ የሚጠሩ አሉ፣ ሲሰርቁ የሚጠሩ አሉ። ቤተክርስቲያን ለመጠራት ደግሞ ለመልአከ ሞት ደግሞ ቤተክርስቲያን ሲጠራ ትልቅ ክብር አለውና ወንድሞቻቸው የጠሩት ከቤተክርስቲያን ነው። ተሳልሞ ነው የጠሩት። ከድንግል ማርያም ደጅ ደርሰው የጠሩት። ይሄ ጥሪ መንፈሳዊ ጥሪ ነው።
ይሄ ጥሪ የእግዚአብሔር ጥሪ ነው። ለእኛ ለቆምነው ይከብዳል እንጂ ለእነሱ ግን የተሻለ ሕይወት ነው። ብንኖር ምን ነው የምናስደስተው? እንዲህ አድርጎ በክብር መቅበር። ስንቶች ናቸው ባለፈው ዓመት እየሞቱ ያሉት አውሬ በላቸው በየመንገዱ ያልተቀበሩ ስንቶች ወገኖች አሉ። ዛሬም ድረስ እናት ልጄ የት ነው ያለው እያለች የምትጠራበት ጊዜ እኮ አለ። ስለዚህ ይሄ ትልቅ ክብር ነው ከመቅደሱ መጠራት። ሞት እንደውም አይቀርም። ስለዚህ ሁላችንም በቁም ከሞት ነፍሳችን እንዳትሞት አምላካችን እግዚአብሔር ሁላችን ይጠብቀን። ወንድሞቻችን በስጋ ነፍሳቸውን የለየ አምላካችን እግዚአብሔር ደግሞ በነፍስ ያክብርልን። ከቅዱሳኑ ከእስጢፋኖስ፣ ከሰማዕቱ እስጢፋኖስ፣ ከመጥምቁ ዮሐንስ፣ ከሌሎችም ቅዱሳን ህብረት ይደምርልን። ከሁሉ በላይ ደግሞ ዋናው ቤተሰቦቻቸው በእነሱ ምክንያት ቁም ነገራቸውን፣ ንግግራቸውን፣ ጨዋታቸውን፣ ያላቸውን ተስፋ የሚያውቁ ቤተሰቦች እንዲህ ተቀጨ እያሉ የሚጨነቁ ናቸውና እነሱን አምላካችን እግዚአብሔር መንፈሱን ልኮ መንፈሰ መናህየ ወመናዝዘ ለሰብኦሙ ፈኑ፣ የሚያጽናና የሚያረጋጋ መንፈሱን አምላካችን በጎጇቸው ይላክልን። ነፍስ ይማርልን። ይቆየን።